547።
በጣም አመሰግናለሁ ጋዜጠኛ ነቢዩ ሲራክ። እንግዲህ በተከታታይ በዚህ በ547 ዝግጅታችን በተለይም የዚህ የህገወጥ ፍልሰትን፣ የስራ ስምሪትንና በዜጎች ላይ የሚደርሱትን ልዩ ልዩ ችግሮች መሰረት አድርገን እየተወያየን ነው። ባለፈው ሳምንት በጣም አሳዛኝ የሆነ ቪዲዮ ተልኮ ነበረ ከሳውዲ አረቢያ አንድ እህታችን ችግር ላይ ወድቃና እሱንም ጨምረን እንደው አሁን ያለው ሁኔታ ምን ይመስላል፣ ምን ቢደረግ ይሻላል፣ የስራ ስምሪት ውስጥ እንዴት እየሄደ ነው የሚለውን ብናነሳ፣ እንግዲህ ይህንን አድማጮቻችን በግልጽም እንዲያውቁት ጋዜጠኛ ነቢዩ ሲራክ ለረዥም ዓመታት ከ27 ዓመታት በላይ በዚህ ጉዳይ ላይ ሲሰራ ስለነበር ነው እንደ expert እየተጠቀመና ጉዳዩንም እየተከታተለ ስለሆነ ነው፣ መረጃዎቹን በቅርበት ስለሚያገኝ ነው በየጊዜው የምናቀርበውና ይህንንም ልብ እንዲሉልን ማሳሰብ ያስፈልጋል ብዬ ነው።
መልካም፣ አመሰግናለሁ። ለዜጎች ጉዳይ ቅድሚያ ሰጥታችሁ እናንተም ለምታደርጉት የመረጃ ቅበላ ትልቅ ነገር ነው። የስራ ስምሪቱ በተለይም ደግሞ በአረብ ሀገራት ደጋግመን እንዳየነው በርካታ ዜጎች በተደጋጋሚ ግፍና በደል ሲደርስባቸው የታዘብንበት እንጂ ብዙ አትራፊ ሆነው ያየንበት ባለመሆኑ በጣም አዝናለሁ። ነገር ግን ይህ የስራ ስምሪት በአግባቡ ቢሰራ ኑሮ ምን ያህል ስራ አጥ ዜጎች በውጭ ሀገራት ስራ ስምሪት ተጠቃሚ እንደሚሆኑ መቼም መገመት አይቸግርም። ባለፈውም እንዳነሳ ነው በዚህ በስራ ስምሪቱ ዙሪያ የክህሎት ሚኒስቴር እና የሚመለከታቸው አካላት ስራውን በአግባቡ ስለማይሰሩ COC በተለያየ መንገድ እየወጣ ያልሰለጠኑ እህቶች ወደ አረብ ሀገር በመሰደዳቸው እየታየ ያለ ውጤት አለ። አሁን ባለፉት 7-8 ወራት እንኳን ከሄዱ ዜጎች መካከል አብደው በየሆስፒታሉ የሚገኙ እንዲሁም ደግሞ በተለያዩ ጥቃት ደርሶባቸው አሁንም በሆስፒታል ውስጥ የሚገኙ፣ ከሳምንት በፊት ደግሞ በአደባባይ በጅዳ አውራ መንገድ ላይ፣ እንግዲህ እዚህ ሀገር ላይ በባህሉ መሰረት ማንም ሰው ያለ አባያ የሚባል ጥቁር ነገር አድርጎ መሄድ ፈጽሞ የሚቻልበት ሀገር አይደለም። አሁን አሁን እንዲሁ አዲሱ ተሐድሶ ከመጣ ወዲህ ጥቁር አባያ እንኳን ቀረ ቢባልም ሙሉ ረዥም ቀሚስ አድርጎ ራስን ተሸፋፍኖ ነው መንቀሳቀስ የሚቻለው። በዚህ ሀገር ላይ ኢትዮጵያዊት የኮንትራት ሰራተኛ አእምሮዋን ስታ ሊሆን ይችላል፣ ብቻ በጣም በሚያሳዝን ሁኔታ በአውራ ጎዳና ታይታ አንዲት እህት እሷን ተከታትላ ከወንድሞች ጋር ተባብራ ለሳውዲ መንግስት አስረክባታለች። እና ይህ ትዕይንት በጣም በጣም ልብ ሰባሪና የሁለቱ ሀገራት ያለውን ስምምነት የሚጎዳ፣ ስማችንም በጣም በጥቁር የሚያደርግ፣ ስማችን የሚያከፋ ሁኔታ ነው። ከዚህ ቀደም እንዲህ አይነት ነገሮች በተደጋጋሚ ይታዩ ነበር። አሁን ረገብ ያለ ነበር። ባለፉት 2-3 ዓመታት እንዲህ አይነት አሰቃቂ ነገሮች ማየት አቁመን ነበር። አሁን ግን አዲሱ የስራ ስምሪት ከመጣ በኋላ ደግሞ የስራ ስምሪቱ በህገወጥ የሚሄዱትን ጨምሮ በስራ ስምሪቱ የሚሄዱ እህቶቻችን በተለያየ ጉዳት እየደረሰባቸው ከአሰሪዎቻቸው እየጠፉ፣ አንዳንዶቹ ደግሞ ሄደው ከገቡ ጊዜ ጀምሮ ፓስፖርት ሳይሰጣቸው ወይም ደግሞ account ሳይከፈትላቸው ደሞዛቸውን ተከልክለው የመብታቸው ሁኔታ በጣም አደጋ ላይ ወድቆ እየሰማን ነው። እዚህ ሀገር እኮ በሕክምና አድርገው ሄዱ የተባሉ ልጆች ከአሰሪዎቻቸው ጋር በቆዩባቸው ጥቂት ወራቶች ውስጥ አርግዘው ተገኝተዋል። እና እዚህ ሀገር እንግዲህ በምን አይነት መንገድ አልፈው እዚህ ሀገር ሲሄዱ ሲመረመሩ እንደገና እርግዝና እየታየባቸው ከአሰሪዎቻቸው እየጠፉ ወይም ደግሞ ወደ ሀገር ቤት የሚመለሱ ኢትዮጵያውያን በርካታ ናቸው። እና እጅግ በጣም ሰፊ መጠነ ሰፊ ችግሮች እየመጡ ነው እና አስፈላጊ ቁጥጥር፣ አስፈላጊ የመብት ጥበቃ ሊደረግላቸው ይገባል ነው የምለው።
በዚህ ረገድ የኢትዮጵያ መንግስት በተለይም እዛ ጀዳ ያለው የኢትዮጵያ ኤምባሲ ያለው ነገር የለም። እስካሁን ድረስ የሰማነው ነገር የለም። አንድም ዜጋ ቢሆን ዜጋ ነውና በአንድ ሰው ላይ ነው የመንግስት አቋምም ሆነ እርምጃ የሚታወቀውና እንደዚህ አይነት ነገር በአደባባይ ሲታይ አንድ ነገር ማለት ነበረባቸው። ያንን መስማት ነበረብን። በሚቀጥለውም ጊዜ እኛም ይህን ጉዳይ ተከታትለን መጠየቃችን አይቀርም። ዞሮ ዞሮ ግን ያለው ሁኔታ ለምንድን ነው እየከፋ የመጣው? አንተ እንግዲህ በቅርበት ጉዳዩን ታውቀዋለህ፣ ትከታተላለህ እና ለምንድን ነው የከፋው የሚል ሀሳብ አለ።
ወንድሜ እኔ ነህ እንደ በቅርብ የሆነ አንድ አጋጣሚ ልንገርህ። በቅርቡ በዚህ ሳምንት ውስጥ የተፈጠረ ነገር ልንገርህ። ይቺ ሜዳ ላይ አውራ ጎዳና የተገኘችው ልጅ ጉዳይ በሚመለከት በሰዓቱ የደረሰችላት አንዲት እህት አዛ አሊ ትባላለች። እዛ ጅዳ ታዋቂ እህት ነች። በጎ የምትሰራ እህት ነች። ወደ ኤምባሲ ልትወስዳት ብትል በኤምባሲ አካባቢ መልስ ባለማግኘቷ ወደ መጠለያ ማስገባት ባለመቻሏ ነው ወስዳ ለመንግስት ለሳውዲ መንግስት ሰዎች ያስረክበቻቸውና የእሷም ሁኔታ ምን ላይ እንዳለ የሚታወቅ ነገር የለም። ማን አመጣት? በኤጀንሲ ደረጃ ማን መብቷን ያስከብርላታል? ምን ሆና ነው በዚህ ደረጃ የደረሰች የሚለውን ምንም የሚታወቅ ነገር የለም። በቅርቡ አንዲት እህት በአረቦች በጣም ምስሏን ልኬልሃለሁ እና እድሜዋ በእርግጠኝነት መናገር ባይቻልም ከ20ዎቹ ውስጥ ሊሆን አይችልም። በጣም ልጅ ነች። ይህቺ ልጅ ከአሰሪዎቿ ጋር በገጠማት ችግር ፎቅ ላይ ደረጃ ላይ ወድቃ ከፍተኛ ጉዳት ደርሶባት ኦፕሬሽን ሁሉ አድርጋ ሆስፒታል ውስጥ ያገኘቻት አንዲት እህት ናት መረጃውን ያቀበለችኝ እና እባክህን ይቺ ልጅ ኦሮምኛ ነው የምትናገረው፣ ዘመድ የላትም። የኢትዮጵያ ኤምባሲ በሆስፒታል በኩል የኢትዮጵያ ቆንስል ጅዳ ቆንስል በሆስፒታሉ በኩል ተጠርቶ፣ በነገራችን ላይ ሆስፒታሉና የጅዳ ቆንስል ያሉበት 2-3 ኪሎ ሜትር ሁሉ አይሆንም፣ በጣም ቅርብ ናቸውና የሆስፒታሉ ሰዎች የእናንተ ኢትዮጵያዊ ታማ መጣለች ጉዳት ደርሶባት ብለዋቸው ጠርተዋቸው እዛው ሄደው ካዩዋት በኋላ 3 ወራት አልተመለሱላትም እና አርብ ቀን ከሆስፒታል አስወጧት። ሆስፒታል አስወጥተው ሜዳ ላይ ሲጥሏት ኢትዮጵያውያን እህቶች የተመለከቱት ጉዳዩን የሚከታተሉ እህቶች እንደገና እሷን መልሰው ወደ ሆስፒታል አስገብተው፣ እንግዲህ ይቺ ልጅ ከፍተኛ የቀዶ ጥገና የተደረገላት ልጅ ናት። ጉዳቷ ምን እንደሆነ አይታወቅም። መመርመር ነበረበት። ይቺ ልጅ በህጋዊ መንገድ የሄደች ልጅ ናት። አሰሪዎቿ ተጠያቂ ሊሆኑ ይገባል። ምክንያቱም ጉዳት ደረሰብኝ የምትለው በአሰሪዎቿ ቤት ነው። ያም ካልሆነ ደግሞ ጉዳዩ ተመርምሮ ወደ ሀገር የምትሄድ ከሆነ ትሄዳለች። ተከታታይ ሕክምና የሚያስፈልጋትም ከሆነ ሕክምና እንድታገኝ መደረግ አለበት። ፓስፖርት በእጇ የለም፣ ምንም መረጃ የላትም።
Salaamu alaikum warahmatullahi wabarakatuh. Obboleeyyan tiyya, mucattiin asirra argitan tun Hindiyaa Qaadii jedhamti. Ijoollee Jimmaatii biyya kana dhuftee mana namaa ji'a tokko dalagee jettee, warri warratu na tumee, warri na dhahee jigeen jettee, jara jalaa soobayullee darajaa irratti jigeenii achi hospitaala na geessanii hospitaalatti opereeshinii na godhanii jetti. Mucattiin tun dhimma isii
አድማጮች፣ ቀደም ሲል የሰማነው ላለፉት 3 ወራት በሳውዲ ሆስፒታል ውስጥ የተኛች እህትን ነው። ሂንዲያ ቃዲ እንደምትባልና የጅማ ልጅ መሆኗን ይችኛዋ ኢትዮጵያዊት መልካም እህት አንስታ ያገኘቻት ያወራችውን የሰማነው። ላለፉት 3 ወራት ተጎድታ ሆስፒታል መተኛቷን፣ ማንም ጠያቂ እንደሌላት፣ ከጅማ መምጣቷንና በአሰሪዎቿ ጉዳት እንደደረሰባት ነው የምትናገረው። ይህንኑ መሰረት አድርጋ ነው ከመሬት ያነሳቻት ልጅ እንግዲህ ኢትዮጵያውያንም ሆኑ ሌሎች ሰዎች ድጋፍ እንዲያደርጉላት፣ እንዲረዷት ትብብር ስትጠይቅ የሰማ ነው።
ኤምባሲው እዚያ አካባቢ ኤምባሲውና የቆንስል መስሪያ ቤቶች የሚያደርጉት ክትትል እጅግ በጣም የሚያሳዝን ነው። ዜጎች እንኳን አመልክተው፣ ዜጎች እንኳን እንዲህ አይነት ችግር አለ ብለው ተናግረውና ራሳቸው የሚመጡ ሰው የኮንትራት ሰራተኞችን list ይዘው፣ ስልካቸውን ይዘው በየጊዜው የተገናኙ ከአሰሪዎቻቸው ጋር ያለውን ችግር፣ ደሞዝ መቀበል አለመቀበላቸው ማረጋገጥ የሚገባቸው የኤምባሲ ተወካዮች ወድቀው እንኳን መጠለያ ለማድረስ ሰዎችን ስልክ የማያነሱበት ሁኔታ ነው ያለው እና ይህ ነገር ከዚህ በፊትም የነበረ አሁንም የቀጠለ ጉዳይ ነውና እጅግ በጣም ልብ ይሰብራል። የመንግስት ተወካዮች ዋና ቀዳሚ ስራቸው የዜጎችን መብት ማስከበር ነው፣ የዜጎችን ደህንነት ማስከበር ሆኖ ሳለ ነገር ግን በዚያ ደረጃ አሁንም እየተሰራ ያለ ስራ በጣም ደካማ ነው፣ ሊስተካከል ይገባል የሚል እምነት ነው ያለኝ።
በጣም አሳዛኝ ነገር ነው። ከሳውዲ ከጅዳ ራሱ በቅርብ ርቀት ከተማ ላይ የሚገኙ ልጆች እንደዚሁ ድምፅና ምስላቸውን ልከው ነበረ። በእስር ቤት ለበርካታ ጊዜ ከታሰሩ በኋላ ነጻ ናችሁ ተብለው ወጥተው ነገር ግን አሁንም በካምፕ በመጠለያ ውስጥ ያሉና ወደ ሀገር ለመመለስ ጠይቀው ምንም መፍትሄ ያላገኙ ኢትዮጵያውያን በርካታ መሆናቸው ነው የሚነገረው። ይህን እኛም በተደጋጋሚ አንስተናል። የውጭ ጉዳይ ሚኒስትርም ሆነ እዛ ያለው ቆንስላና ኤምባሲ ኃላፊዎች ይህንን ጉዳይ ሊከታተሉ ይገባል። አሁን አንተ እንዳልከው ነቢዩ፣ እንግዲህ ዋነኛ ስራቸው በቆንስላም በዲፕሎማትነትም በአምባሳደርነትም የሚሄዱ ሰዎች በአካባቢው ያለው ኢትዮጵያውያንን ለማገልገል ነው፣ ሌላ ነገር አይደለም። እና ይሄንን ቀዳሚ አድርገው ካልሰሩ፣ በተለይም ሮሮ እንደዚህ ወጥቶ ሲሰማ ኢትዮጵያ መንግስትም እዚህ ያለውም የግድ ሳውዲ ያለው ብቻ አይደለም action መውሰድ ያለበት አይደለም፣ እዚህ ያለውም ራሱ እርምጃ ይሄንን ጉዳይ ከምን ደረሰ፣ ይሄ እኮ የዜጎቼ ጉዳይ ነው ብሎ መከታተል አለበትና ብዙ ጊዜ አንሰማም። በተወሰነ ደረጃ ብቻ ነው በሳምንታዊ ወይም በ15 ቀን በሚደረግ የጋዜጠኞች briefing የውጭ ጉዳይ ሚኒስትር ቃል አቀባይ የዜጋ ተኮር ዲፕሎማሲ እዚህ ደርሷል፣ እንዲህ ነው እንዲህ ነው የሚሉት እንጂ እንደዚህ አይነት ነገሮችን፣ ችግር ላይ የወደቁ ነገሮችን አንድ ላይ ሰብሰብ አድርገው በዚህ ላይ ለተፈጠረው ይሄ እርምጃ ተወስዷል ሲባል አይሰማምና አሁንም ቀዳሚው ጉዳይ እንግዲህ ዞሮ ዞሮ ተጠያቂ የምናደርገው እዛ ያለውን ኃላፊዎች ነው። ኢትዮጵያውያን በየትም መንገድ ይሁን በህገ ወጥም በህጋዊም ቢሆን እዛ ከደረሱ በኋላ ለሚደርስባቸው ጉዳት ተከታትሎ፣ ሌላኛው ነገር ሁለተኛ ነው የሚሆነውና ተከታትለው የመጠየቅና ህይወት የማዳን እርምጃ ውስጥ መግባት አለባቸው ነው የምንለው።
እዚህ ላይ አንድ እኔ ልጨምርልህ። ይህም በሚመለከት እንግዲህ የህገወጥ የሆኑትን ለመከላከል፣ ህገወጥ የሆኑትን ዜጎች ለመከላከል ህጋዊ ማዕቀፍ ባይኖርም ሰብአዊ መብታቸውን በሚመለከት የትኛውም ዜጋ ህገወጥ ሆነ ህጋዊ ሆነ በሳውዲ መንግስት ጋር ተነጋግረህ መብታቸው አስከብረህ ወደ ሀገር መላክም አንድ ነገር ነው። እስር ቤት ያሉትንም ውጭ እስር ቤት ውጭ ያሉትንም። አሁን እኮ በጣም ችግር ላይ ወደቅ ነው እኮ በህጋዊ መንገድ በስራ ኮንትራት ኤጀንሲዎች ለሚደርስባቸው አደጋ ኢንሹራንስ ከፍለው ገንዘብ አስይዘው ለህይወት መድህን ገንዘብ አስይዘው የሚሰዷቸው ዜጎች እኮ አደጋ ላይ ሲወድቁ እኮ ኤጀንሲዎቹ ተጠያቂ ሲሆኑ አታይም። የኤምባሲን ጉዳይ ሲከታተላቸው አታይም። በቅርቡ በ group ሆነው ለኮንትራት ስራ ከሄዱ ሰዎች እህቶች መካከል በጣም በርካታ በአንድ ቤት ታጭቀው ልክ እንደ ባሪያ ሽያጭ ኩባንያ ሲመጣ ወይም ደግሞ የሚፈልግ ሰው ሲመጣ ለስራ የሚላኩ ልጆች የሚያሰሙትን አቤቱታ እልክልሃለሁ፣ ተመልከተው፣ ድምጻቸውን መስማት ትችላለህ።
ሰላም፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ታፍነን ያለነው። እኛ ያለነው ሴራኮ ኤጀንሲ ነው። ከኢትዮጵያ ከመጣን ከ8 ወር ከ7 ወር በላይ ሆኖናል። እባካችሁ ለሚመለከተው አካል አድርሱልን። እኛ የመጣነው ከኢትዮጵያ ኤምባሲ ከቸምስ፣ ከሚልቶ፣ ከዱራት ነው የመጣነው። እባካችሁ እኛ ታፍነናል። 8 ወር 7 ወር ሆኖናል። ምግብ አና እያገኘንም አይደለም። ብዙ ነገር ደግሞ እኛ እያጣን። እባካችሁ ካልቻላችሁም ካልቻሉም መፍትሄ አሰጡንና ወደ ሀገራችን እንድንመለስ ይቻላል። ያለነው ቴራኮ ኤጀንሲ ነው። እባካችሁ ያለውን ነገር እርዱን፣ እርዱን እንላለን፣ እርዱን። ቴራኮ ኤጀንሲ ነው የሚባለው። ከ5 በላይ ቅርንጫፍ ያለው።
በስራ ኮንትራት በኤጀንሲ ሄደን ለበርካታ ወራት ደሞዝ አይከፈለንም። Even ያስቀመጡን ቦታ መጠለያ በጣም ተገቢ ያልሆነ ነው፣ የምግብ አቅርቦት የለም፣ በሙቀት ሞትን እያሉ እየጮሁ እኮ በየ social media ው እኮ ኢትዮጵያ ውስጥ ላለ የመንግስት ተወካይ እኮ ይደርሳል። ማህበራዊ ጉዳይ፣ የክህሎት ሚኒስትር፣ የውጭ ጉዳይ ሚኒስትር ይህን ጉዳይ እንዴት ነው መከታተል የማይችሉት? የውጭ ጉዳይ ሚኒስትርስ የቃል አቀባዮች ቢሆኑ በዜጋ ተኮር ዲፕሎማሲ ብለው የነኝህን መሰል ዜጎች በደል ሲደርስባቸው ጉዳዩን እግር በእግር ተከታትለው ይሄ ጉዳይ እንደዚህ ነበር፣ ምን እንዲመልስ ተሰጥቶበታል፣ ይሄ ጉዳይ የዚህ ጥፋት ነው፣ እንደዚህ ተደርጓል ብለው የሚሰሩ ስራዎች፣ የተሰሩ ስራዎች፣ የሚሰሙ ሮሮዎችን እውነትና ውሸት መሆናቸውን እያጣሩ ሊነግሩን ካልቻሉ ዜጋ ተኮር ዲፕሎማሲ እኮ ትርጉሙ ምንም ትርጉም የለውም። እና ከዚህም አንጻር ያሉ ችግሮች የአንድም ዜጋ ቢሆን ድምጽ፣ የአንድም በኮንትራት የሄደ ሰው በደል ሜዳ ላይ ወደቀ ሲባል፣ ሆስፒታል ተወረወረ ሲባል ለምንድን ነው ብለው መንቃት አለባቸው። ለምንድን ነው ብለው ራሳቸውን ጠይቀው የሚመለከታቸውን የቆንስል ወይም የኤምባሲ መስሪያ ቤቶች አነጋግረው መፍትሄ ሊፈልጉ ካልቻሉ ዜጋ ተኮር ዲፕሎማሲ በቃ አየር ላይ ያለ ዝም ብሎ ለዜና ሽፋን ካልሆነ ዜጋ ተኮር ዲፕሎማሲ ዜጎቹን ከግንዛቤ ያስገባ መሆን የለበትም የሚል መልእክቴን ለማስተላለፍ ነው ዛሬ።
መልካም፣ እንግዲህ ከዚህ ባለፈውም ሳምንት የሰማነው ነገር አለ። በዚህ ላይ አቶ ነቢዩ ተድላንም የውጭ ጉዳይ ሚኒስትር ቃል አቀባዩንም እናመሰግናለን። ባለፈው ጊዜ ማይናማር ላይ የነበሩ ዜጎች ኢትዮጵያውያን እንደ ከብት ሲሸጡ ነበር ከኩባንያ ኩባንያና እሱንም አስመልክተው እኛ እዛ አካባቢ ኤምባሲ የለንም፣ ጉዳዩን ግን እንከታተላለን የሚል ምላሽ ሰጥተው ነበር።
ወደ ማይናማር የሚደረገውን ጉዞ በተመለከተ የኢትዮጵያ መንግስት የስራ ስምሪት ስምምነት ባልፈጸመባቸው አካባቢዎች በህገወጥ መንገድ የሰዎች አዘዋዋሪዎች አማካኝነት እየተደረጉ ያሉ እንቅስቃሴዎችን የሚመለከት ነው። በተለይም ደግሞ ወደ ኤዥያ፣ ወደ ታይላንድ የሚደረጉ አንዳንድ የህገወጥ ጉዞዎች አሉ። ወደ ታይላንድ እና ማይናማር በህገወጥ ሰዎች አዘዋዋሪዎች አማካኝነት ተታለው የሚሄዱ ኢትዮጵያውያን ለችግር እየተጋለጡ ነው። እስካሁን ባለው መረጃ መሰረት እነኚህን ሀገራት የሚሸፍኑ የኢትዮጵያ ኤምባሲዎች በጃፓን እና በህንድ የሚገኙ ሚስዮኖቻችን ናቸው። እነኚህ ሚስዮኖቻችን ወደ እነዚህ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የተጓዙ ዜጎችን ወደ ሀገራቸው ለመመለስ ስራዎች ተሰርተዋል። በተለይም ታይላንድ አካባቢ በህገወጥ መንገድ ተታለው ወደ ማይናማር ሊሻገሩ የነበሩ ኢትዮጵያውያኖችን የመመለስ ስራ ተከናውኗል። ነገር ግን አሁንም ድረስ ወደ እነዚህ ሀገራት የሚሄዱ ዜጎች እንዳሉ መረጃዎች እየደረሱን ይገኛል። መንግስት ጉዳዩ ከሚመለከታቸው ሀገራት ጋር ይህንን ህገወጥ ድርጊት ለማስቆም እየሰራ ነው። ትልቁ ጉዳይ ግን ያው የእናንተንም እገዛ የምንፈልገው ህብረተሰቡ ከነዚህ ሀገራት ጋር የተደረገ አንዳችም የስራ ስምሪት ስምምነት አለመኖሩን ተገንዝቦ ራሱን ከህገወጥ የሰዎች አዘዋዋሪዎች አደጋ እንዲጠብቅ ለማስገንዘብ እንፈልጋለን። በተለይ ወደ ታይላንድ የሚደረጉ አንዳንድ ሳይሆን አብዛኞቹ ጉዞዎች የሆቴል እና ትኬት ሁኔታዎች ከተመቻቹ ያው upon arrival ቪዛ ስለሚሰጥ በእነዚህ የህገወጥ አዘዋዋሪዎች የሚሄዱ ኢትዮጵያውያን ስራ እናስቀጥራቸዋለን በሚል ከታይላንድ ወደ ማይናማር የማሻገር ሁኔታዎች አሉ። So ይሄንን ህገወጥ ስምሪት ህብረተሰቡ እንዲያውቀው ሊደረግ ይገባል። በእርግጥ እስካሁን ከፍተኛ የሆነ የኢትዮጵያውያን ቁጥር በዚህ ችግር ውስጥ ተካቶ አላገኘንም። ግን ዞሮ ዞሮ ችግሩ እንዳይሰፋ ከወዲሁ ይህንን ማስቀረት ይኖርብናል።
ወደፊት ከምን እንደደረሰ እንጠይቃለን። ግን ኤምባሲ የለንም ወይም ደግሞ ሰዎቹ የሄዱት በህገወጥ መንገድ ነው በሚል ሳይሆን በሰብአዊነትም ሆነ በዜግነት መብታቸው ስለሆነ ተቋማት የእነሱን ጉዳይ መከታተል አለባቸው። ከዛም በተጨማሪ እዚህ ያሉት የስራ ስምሪት ላይ የተሰማሩ ፌዴሬሽኑም ራሱ በዚህ ጉዳይ ላይ አባላቶቹ ምን እየሰሩ እንደሆነም እንደዚሁ ወደፊት የምንጠይቅ ይሆናል። ለዛሬ ለነበረን ጊዜ ነብዩ በጣም አመሰግናለሁ። እግዜር ይስጥልኝ።
እኔም በጣም አመሰግናለሁ።